እምአፈ ደቂቅ ወሕፃናት አስተዳሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ ስርዓተ ቤተ ክርስቲያን የሚለው መርሃ ግብራችን ነው። በጥሞና ተከታተሉ። ሰላም፣ እንደምን ሰነበታችሁ ልጆች። ዛሬ ቅዳሴ ስናስቀድስ ወደ ቤተ ክርስቲያን ስንመጣ ምን ማድረግ እንዳለብን ነግራችኋለሁ። በቤተ ክርስቲያን ጸሎት እናደርጋለን፣ እንቆርባለን፣ ትምህርት እንማራለን። ስናስቀድስ ከእግዚአብሔር ከመላእክት እና ከቅዱሳን ጋር ስለምንገናኝ ማስቀደስ በጣም ደስ ይላል። ልጆች፣ ልንቆርብ ስንል ምን ማድረግ እንዳለብን ታውቃላችሁ? የሰራነው ኃጢአት ካለ ለእግዚአብሔርና ለንስሐ አባታችን መናገር አለብን። የተጣላነው ሰው ካለ ይቅርታ መጠየቅ፣ ውሸት አለመዋሸት አለብን። ሌላው ልጆች፣ ገላችንን መታጠብና ንጹሕ የሆነ ልብስ መልበስ አለብን። ምክንያቱም ከሁሉ በላይ የሆነውን የአምላክን ቅዱስ ስጋና ክቡር ደም ልንቀበል ስለሆነ ነው። የቅዳሴ ስርዓትና ምንባብ ያለበት መጽሐፍ ይዘን ጸሎቱን በደንብ መከታተል ይገባናል። ልንቆርብ ስንል ከጎናችን ካለው ልጅ ጋር መገፋፋት፣ መሰዳደብ፣ መጣላት አይገባም። ተራችንን በትህትና ቆመን መጠበቅ አለብን። ከቆረብን በኋላ የቅዳሴ ጸበል እንጠጣለን። ቆሻሻ የሆነ ነገር ወደ አፋችን እንዳይገባ፣ ከአፋችንም እና ከአፍንጫችን ምንም አይነት ነገር እንዳይወጣ አፋችንን በነጠላችን እንሸፍናለን። ቅዳሴው አልቆ ዲያቆኑ በሰላም ግቡ ብሎ እስኪያሰናብት ድረስ በቤተ ክርስቲያን እንቆያለን። ቅዳሴው ሲጠናቀቅም እግዚአብሔርን አመስግነን በመንገድ እንቅፋት እንዳይመታን እየተጠነቀቅን ከወላጆቻችን ጋር ወደ ቤታችን እንሄዳለን። እኛ ቤተ ክርስቲያን ሄደን ስንቆርብ ጌታችን ከእኛ ጋር ወደ ቤታችን ይመጣል። በዚህም ምክንያት ቤታችን ይገባል፣ ቤታችንንም ይባርካል። ልጆች፣ በቅዱስ ቁርባን ዙሪያ ያዘጋጀነው መርሃ ግብር ይህን ይመስል ነበር። በቀጣይ በሌላ መርሃ ግብር እስክንገናኝ ድረስ ደህና ሁኑ፣ ደህና ሁኑ ልጆች።